በጉብኝቱ ወቅት ለቡድኑ አባላት ገለጻ ያደረጉት የካፋ ሁለገብ ገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ አቶ ፈቃዱ መሐመድ ዩኒየኑ በ55 መሰረታዊ ማህበራት ውስጥ የተደራጁትን ከ12600 በላይ አባላትን ይዞ ዓላማውን ለማሳካት እንቅስቃሴ ያደረገ ነው ብለዋል። ከዚህ ቀደም ከሚዛንና ከተለያዩ አካባቢዎች የአፈር ማዳበሪያ እንደሚመጣ አስረድተው በአሁኑ ሰዓት ከጅቡቲ ማምጣት መጀመሩን አቶ ፈቃዱ ገልጸዋል። ለ2016/17 የመኸር አዝመራ የሚሆን 15500 ኩንታል የግብርና ግብዓት ለማሰራጨት የሚያስችል ስራ እየተሰራ መሆኑንም በማከል የቋሚ ኮሚቴው ቡድን መሪ ወይዘሮ አልማዝ ወዳቸው በምልከታው ማጠቃለያ ወቅት እንደገለጹት የማዳበሪያ አያያዝና አጠቃቀም ላይ በተመለከቱት ነገር መደሰታቸውን ገልጸው ዩኒየኑ በወቅቱ ለአርሶ አደሩ ተገቢውን ግብዓት በማዳረስ ለምርትና ምርታማነት እድገት የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
የግብርና ግብዓት ወይም የአፈር ማዳበሪያ በሚፈለገው ወቅት በተለይ የበጋ መስኖ ስንዴ፣ የመኸር እርሻን እንዲሁም የበልግ እርሻን ወቅትን እንደየአካባቢው ተጨባጭ ሁኔታ ለተሻለ ምርትና ምርታማነት የቁጥጥርና የክትትል ስራ ለመስራት ነው ወደዚህ ክልል የተገኘውና ጠንካራ ጎኑ ለበልግ የሚያስፈልገው ማዳበሪያ በጥሩ ሁኔታ ወጥቷል።
የኢፌዴሪ ግብርና ሚኒስቴር ተወካይ ዶክተር መለሰ በዳነ እንደ ሀገር የአፈር ማዳበሪያን በወቅቱ የማዳረስ ስራ በትኩረት እየተሰራ መሆኑን ገልጸዋል።
ህብረተሰቡ የሚያነሳው ከባለፈው ዓመታት በተሻለ መልኩ በወቅቱ እንደቀረበለት፣ በበቂ መጠን እንደቀረበለትና ለቀጣዩም ለሚሰራቸው የዚህ የሰብል ማምረት ስራዎች በቂ የሆኑ ማዳበሪያ እንዳለው ለማየት ሞክረናል። የሚቀርቡለትን ግብአቶች በወቅቱ እንዲደርስ ከማድረግ አኳያ መስራት ያለበትን ስራ እየሰራ ነው። ያሉት ክፍተቶችን ከማረም አኳያ እነሱን ክፍተቶች እየሞሉ መሄድ እንደሚገባ አስፈላጊ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
የክልሉ ግብርና ቢሮ ጽሕፈት ቤት ኃላፊና የቢሮ ኃላፊ አማካሪ አቶ ዮሐንስ መላኩ በበኩላቸው ለ2016/17 የምርት ዘመን 217,000 ኩንታል የግብርና ግብዓት ለአርሶ አደር ለማሰራጨት እየተሰራ እንደሚገኝ አስረድተዋል። ለመኸር አዝመራ ቅድመ ዝግጅት እያደረጉ መሆናቸውን የገለጹት ምልከታ በተደረገባቸው አካባቢዎች የሚገኙ አርሶ አደሮችና የግብርና ባለሙያዎች ናቸው።
እንደ ጥያቄያችን በጥሩ ሁኔታ ተከፍሎ ወዲያውኑ ነው የተሰጠን። ተዘጋጁ ብሎ ባለሙያዎችም ነግሮናል። በርበሬም ተዘጋጅቶ ነው ያለ፣ ሩዝም ታርሶ ተዘጋጅቶ ነው ያለ። ግብዓትም እነሱ ባሉት እቅድ በሰሞኑን እናቀርባለን ይመጣል ተብሎ ይህንን ክፍያ የጀመረም አለ።
እቅዳችን በበቆሎ እንደ ሾምባ ሸካ ቀበሌ 547.5 ሄክታር እናለማለን ብለን በዚሁ የተጠቀምነው 399 ኩንታል ነው። ከአምና ካቻምና አንጻር ዘንድሮ የቀረበው ግብዓት በጣም የተሻለ ነው። እንደሚታዩት በቆሎ በጥሩ ሁኔታ ነው የተያዘው። Management ችግር የለውም። የነፍሳት አሰሳም ተደርገዋል። ክትትል ተደርገው ያው በቆሎ ራሱ ይናገራል ማለት ነው።
በኢፌዴሪ የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ቡድን አባላት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በተገኙበት የመስክ ምልከታ ግብረ መልስ አቅርበው ውይይት ተደርጎበታል። በውይይቱም ከባለፈው ዓመት የተሻለ ልምድ የተገኘበት ነው ተብሏል።
በጠንካራም በጉድለትም የተነሱትን ሁሉም ትክክል ናቸው። ሳቢን የያዝ ነው።
በምልከታው ወቅት የሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ቡድን አባላት፣ ከኢፌዴሪ ግብርና ሚኒስቴር የተወከሉ አካላት፣ የክልልና የዞን ስራ ኃላፊዎች ተሳታፊ ሆነዋል።